ወራህመቱላሂ ወበረካቱ። እንደምን አላችሁ ውድ ቤተሰቦች? ያው ዛሬ ዩቲዩብ እሸጣለሁ ባልኩትኝ ሁላችሁም መልስ ስጭን ብላችኋል። ዩቲዩብ ልሸጥበት የተገደድኩበት ምክንያት
ፓኪስታን ማረሚያ ቤቶች ወደ ሌላ ታሪክ እየገቡ ይገኛሉ። ወይም ታራሚዎቹ ሐፊዘል ቁርአን ሆነው እየተሸለሙ ይገኛሉ።
ያ አላህ፣ በሰበሩኝ ሰዎች ፊት ጠገንከኝ፣ በጣሉኝ ሰዎች ፊት አቆምከኝ።
የሳውዲው ንጉስ ሰልማን ባጋጠማቸው የሳንባ እብጠት በሕክምና ላይ መሆናቸው ተሰማ።
አንድ ቀን አንድ ሆስፒታል ቁጭ ብያለው። አንዲት ሙሉ የለበሰች ከነ ኒቃባ የለበሰች ልጅ አጠገቤ ቁጭ ብላ I think ዘመዷን ታዋራል። ፊቴን አበልዞት አበልዞት ምን እንደምመስል ብታይ በቦክሱ በጥፊው በቴስታው አለች።
በይ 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 ላኢላሃ ኢለላህ።
አንተ የሰራኸው ወንጀል ላይ ምንም ፋና ሳያስቀር መሕው የሚያደርግ የሚያብስ የሆነ ጌታ ማለት ነው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደረጋችሁ ሀሳብና አስተያየታችሁ እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የተለያዩ የምንማማርበት እንዲሁም አነጋጋሪ ቪዲዮ ይዤላችሁ ቀርቤያለሁ። ከዛም አልፎ እህታችን ፈኪያ ምን ገጠማት በጋራ እንመለከታለን። ቀጥታ ወደ ቪዲዮ ያለፍኩላችሁ።
ያ አላህ፣ በሰበሩኝ ሰዎች ፊት ጠገንከኝ፣ በጣሉኝ ሰዎች ፊት አቆምከኝ፣ ባስለቀሱኝ ሰዎች ፊት አሳቅከኝ። በአንተ ፊት ስቆም እንዴት ታረገኝ ይሆን?
ሱብሃነላህ፣ በሰበሩኝ ሰዎች ፊት ጠገንከኝ፣ በጣሉኝ ሰዎች ፊት አነሳኸኝ። ከዛም አልፎ ሌላም ሱብሃነላህ፣ ይሄን ያደረገን ጌታ ታዲያ እሱ ፊት ስንቆም ምን ያደርገን ይሆን ብለን እናስባለን ብዙዎቻችን። ሱብሃነላህ፣ ሀሳባችን ጭንቀታችን ያ ነው። ነገር ግን ያንንም ለማለፍ አላህ አዛኝ ሩህሩህ ጌታ ነው። ሱብሃነላህ። ስለዚህ ከኛ የሚጠበቀውን ነገር ማድረግ ብቻ ነው። አላህ ያዘነ ተግባራቶች እንግዲህ በመፈጸም፣ ከአልባሌ ድርጊቶች በመቆም፣ እንዲሁም ደግሞ ከወንጀል በመጠበቅ ኢንሻአላህ በራህመቱ በእዝነቱ ደግሞ እሱም ጋር ስንቆም ያዝንልናል ኢንሻአላህ ተስፋ አደርጋለሁ። አላህ የጀነት ሰዎች ይበለን። ወደ ሌላኛው ቪዲዮ አለፍኩላችሁ።
አንተ የሰራኸው ወንጀል ላይ ምንም ፋና ሳያስቀር መሕው የሚያደርግ የሚያብስ የሆነ ጌታ ማለት ነው። አትወቀስበትም። ደጋግመህ ወንጀል በመስራት እኔ እኮ ወንጀለኛ ነኝ፣ አላህ ፊት እንዴት ብዬ ማረኝ ብዬ ድጋሜ ቆማለሁ አትልም። የለማ ያ ወንጀል renew ተደርገሃል ማለት ነው። ታድሰሃል ማለት ነው። አዲስ ሰው ነህ። ለይለተል ቀድር ላይ ነቢዩ ዓለይሂ ሰላቱ ወሰላም አይሻ ምን ብዬ ዱዓ ላድርግ ብላ እናታችን አይሻ ስትጠይቃቸው اللهم إنك عفو كريم تحب العفو فاعف عني በይ ያሏት ለዚህ ነው። ለይለተል ቀድር የአመቱ renewal time ነው። በቃ አንድ ሰው ሙሉ ወንጀሉ እጥብ ብሎ ዓረፋ ውሰድ፣ ዓረፋ መቆም የሆኑ ቦታ ቦታዎች ጊዜዎች አሉ። ወንጀሎቹ ኖረው አይደለም የተማርከው፣ የሉም ነው። ሰሒፋ በይዳአ ማለት ነው። የስራ መዝገብህ ፍጹም ነጭ ሆነ በመልካም ስራ መልካም ስራዎች ብቻ የቀሩበት፣ ኃጢአቶች ወንጀሎች በሙሉ ሙሉ ለሙሉ የተረሱበት ማለት ነው። ይረሳሉም። አላህ ዐዘ ወጀል ሰውየው እንዲረሳው ያደርገዋል። መላኢኮች እንዲረሱ ያደርጋቸዋል። የለም በቃ አትወቀስበትም። የለም አስለን።
ሱብሃነላህ ሱብሃነላህ። እኔ እንጃ ቃላት አጣሁለት። አላህ ሌለተል ቀድርን ይወፍቀን። በዚሁ አጋጣሚ እንደዚህ ወንጀሎቻቸው ከሚረሱ ሰዎች መካከል ያድርገን ለማለት እወዳለሁ። ኢንሻአላህ በጣም ነው ውስጤን የነካው ይሄ ቪዲዮ ማለት ነው። አስባችሁታል? ያጀማ አስባችሁታል? ወንጀሎቻችሁ ሲረሳ ሱብሃነላህ። ሀጅና ዑምራ ከሚያደርጉ ሰዎችም ያድርገን ለማለት እወዳለሁ። እኔ እንጃ ቃል አጣሁኝ ወላሂ። መልካም ስራዎች ይህን እድል እንዲያላብሰን ይህን ጸጋ አላህ በረህመቱና በእዝነቱ ይመልከተን ለማለት እወዳለሁ። ኢንሻአላህ።
ይህም ፎቶ በደንብ ተመልከቱት። ሙስሊሞች ማሻአላህ እያላችሁ ቪዲዮን ጀምሩ። ፓኪስታን ማረሚያ ቤቶች ወደ ሌላ ታሪክ እየገቡ ይገኛሉ። ጉዳዩ እንዲህ ነው።
ፓኪስታን ውስጥ ከጥቂት ወራት በፊት አንድ ኡስታዝ ከእስረኞች ውስጥ መሀል ይገኛል። ይሄ ኡስታዝ እስረኞችን ቁርአን ማስቀራት ይጀምራል። ሱብሃንአላህ፣ ትልቅ ለውጥን አምጥቶ ትልቅ የባህሪ ለውጦች ተገኝተው አሁን እስረኞቹ ወይም ታራሚዎቹ ሐፊዘል ቁርአን ሆነው እየተሸለሙ ይገኛሉ። ሱብሃንአላህ፣ ይሄ ጉዳይ እጅግ ትኩረትን ስለሳበ ወደ ሌላ ማረሚያ ቤቶችም ይህን ጉዳይ ለማስፋፋት ዝግጅት እየተደረገ ነው። ሙስሊም ሆናችሁ በሙሉ ይህን ቪዲዮ copy link፣ share፣ repost እያደረጋችሁ አላሁ አክበር እያላችሁ comment አስቀምጡ። በደንብ አዳርሱት።
አላሁ አክበር፣ አላሁ አክበር በሉ እስኪ comment ኡን አጥለቅልቁት። ማሻ አላህ። እንግዲህ አንድ ኡስታዝ በመግባት እስር ቤት ውስጥ እነዚህን ሁሉ ሰዎች ቀይሮ ቁርአን አቅርቶ እንግዲህ ሂፍዝ ደረጃ አድርሷቸው በዚህ ደረጃ ሱብሃነላህ እስር ቤት ውስጥ ማሻአላህ ማሻአላህ ወላሂ ትልቅ እኮ ነው፣ ትልቅ ኒዕማ ነው ይሄ ወላሂ አላህ የወፈቀንና ማለት ነው። እንግዲህ ብዙ እድል ኖሮን ቁርአን የማንቀራ ከቁርአን የራቅን ሰዎች አለን። በጣም እንግዲህ አላህ ብዙ እድሎች ሰጥቶ ማለት ነው። እዛ እስር ቤት ውስጥ ሆኖ ግን በዚህ ደረጃ የሚገኙ ወንድሞች አሉ ማለት ነው። አላህ ይጨምርላቸው። እኛንም ልጆቻችንም ደግሞ በቁርአን አንጸን ከሚያሳድጉ ሰዎች አድርገን ኢንሻአላህ። ወደ ሌላኛው ቪዲዮ አለፍኩላ። ፈኪያ ምን ገጠማት? እስኪ በጋራ እንመልከት። ዩቲዩብ ልሸጥ ነው እያለች ነው። እዚህ ደረጃ የደረሰችበት ምክንያት ምንድን ነው? እስኪ በጋራ እንመልከት። በጣም ነው የደነገጥኩት ይህን ቪዲዮ ወላሂ ስመለከት ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድ ቤተሰቦች? እኔ ደህና ነኝ ያለው አልሐምዱሊላህ። ያው ዛሬ ዩቲዩብ እሸጣለሁ ባልኩትኝ ሁላችሁም መልስ ስጭን ብላችኋል። ዩቲዩብ ልሸጥበት የተገደድኩበት ምክንያት አንድ ወንድሜ ጋር ለስራ ለመስራት አስቤ ብር ተበድሬ ስራ ጀምሬ ነበር፣ ሌላ ቢዝነስ። ያንን ቢዝነስ እየሰራው እያለ በቢዝነሱም ደግሞ ውጤት ከሳምንት በኋላ ነው የሚመጣውና አሁን ባለሁበት ሰዓት ላይ ብሩን ከሱ እንደወሰድኩኝ እሱም ደግሞ በበሽታ ምክንያት እንግዲህ አላህ ቀደረውና ወደ ባንኮክ ለሕክምና ሊሄድ ነው እና ያበደረኝን ብር እንደመልስለት ጠየቀኝ። ያው እኔም እጄ ጋ ስለሌለ ያን ብር ወደ ስራ ስለዋልኩትኝ በዛ ምክንያት ተገድጄ ዩቲዩቤን ለመሸጥ ወስኛለሁ። ለዛ ነው። ያው ግን እናንተ አይሆንም እያላችሁኝ ነው። እንግዲህ ያለውን ነገር ደግሞ አላህ ያሳምረው እና እስኪ ዱአ አድርጉበትም። በዛ ምክንያት ነው ልሸጠው የወሰንኩት።
እንግዲህ ያጀማ እንደተመለከትነው ነው። በጣም ነው የደነገጥኩት ይህንን ቪዲዮ ስመለከት። እሷ ናት እሷ አይደለችም፣ ድምጿን ሁሉ check እያደረግኩኝ ነበረ። ምክንያቱም ቲክቶክ ላይ የተለቀቀው live ገብታ ነበር። Live ም ጭምር ነው እንደዚህ አይነት ወሬ ያወራችው። ብዙ ወደ 14 ደቂቃ ምናምን record የተደረገም አለ፣ ግን እሱ አይጠቅምም። እዚህ ጋር እንግዲህ ዋናዋን part ነው ያመጣውላችሁ ማለት ነው። ምክንያቱ እንግዲህ ገንዘብ ከጓደኛ ተቀብላ ሌላ ስራ እንደጀመረች ከዛም ደግሞ ያንኛው ሰውዬ ወደ ሕክምና ሊሄድ እንደሆነ ጭምር ነው። ገንዘቡን ጠይቋት ነው። ለዛ ነው ዩቲዩብ ልሸጥ ነው የተገደድኩበት ምክንያት ነው እያለች ነው። ብዙ ችግሮች ያጋጥሙናል። አሁን ይህንን ገንዘቧን የተቸገረችበት ወይም የተበደረችውን ገንዘብ የሚሰጥላት ብታገኝ ወላሂ ከዛ በላይ ትሰራበታለች በዩቲዩቧ ማለት ነው። አሁን ይቺ ቀን ታልፋለች፣ ይቺ ቀን ማለፏ አይቀርም። በነገራችን ላይ ሁሉም ነገር ያልፋል። እኔ ለ10 ወር ገደማ ገንዘብ እየተከፈለኝ አልነበረም፣ ስራ ማቆሜም ነበር፣ በተለይ በዩቲዩብ ማለት ነው። እና አሁን የምችሉ ሰዎች ካላችሁ በተለይ ገንዘቡን ብታበድሯት ከዛም በኋላ ወዲያውን ትከፍላችኋለች። 3 ወር 4 ወር ብትሰራ ትከፍላችኋለች ብዬ ነው የማምነው። አግዟት የሚልም ነገር አለ። ብቻ እንግዲህ የቻለን ብናግዛት ያልቻለን በዱዓ እንገዛት፣ ዱዓ አድርጉልኝ ስትል ነበር ማለት ነው። ጓደኞቿን በዙሪያዎች አሉ፣ እነሱም ቢረዷት እና የሆነ ገንዘብ cover አድርገውላት በብድርም ቢጤ ቢሰጧት የተሻለ ነገር ታመጣለች። እንዲሁም ደግሞ ነገ በዛ በዩቲዩብ ሰርታ ከምሸጠው ይልቅ ለነሱም ከፍላ ሌላም ባር ለራሷ ህይወቷን ትለውጣለች ብዬ አምናለሁ። እንግዲህ ፈኪያ ብዙ ነገር አጋጥሟታል፣ በተለይ በዚህ 2 ወር ውስጥ ማለት ነው። ከአህሙ ጋር በመጣሏታም የተለያዩ ፈተናዎች በህይወቷ እንዳለም ብዙ ነገር ስታወራ ነበረ። አሁንም እጇ ላይ ገንዘብ እንደሌለ እንጂ ስራ እንዳላት ተናግራለች ማለት ነው። ስለዚህ አቅም ያለን ሰዎች ሰተናት እንትን ብንል የተሻለ ነው ብዬ ነው የማምነው እንደኔ ማለት ነው። ሀሳብ ምንድን ነው? ብቻ አላህ እኔንም እናንተንም ከፈተና ይጠብቀን። ፈተና በጣም ከባድ ነገር ነው ወላሂ፣ የደረሰበት ነው የሚያውቀው። አላህ ፈተናዎችን ያቅልልን። ወላሂ ከባድ ነገር ነው። ዱንያውንም አኪራውንም ያሳምርልን ለማለት እወዳለሁ። ለእህቴም ፈኪያ አላህ ሀጃዎችሽን ያውጣልሽ ለማለት እወዳለሁ። ችግሮችሽን እንግዲህ ይቅረፍልሽ። እኔም ዱዓዬን አድርግልሻለሁ። እናንተም በዱዓ አግዟት።
አንድ ቀን አንድ ሆስፒታል ቁጭ ብያለው። አንዲት ሙሉ የለበሰች ከነ ኒቃባ የለበሰች ልጅ አጠገቤ ቁጭ ብላ I think ዘመዷን ታዋራል። ፊቴን ብታዩ ትላታለች። እኔን notice አላደረገችም። እኔ ጉዳይ ነውና በጣም sense አድርጎኝ አዳመጥኳት። ፈልጌ አይደለም ሐቂቃ እኔም ቤተሰብ ታሞብኝ ወረፋ እየጠበቅኩ ነው። ሰልፉን ይዘናል። ፊቴን አበልዞት አበልዞት ምን እንደምመስል ብታይ በቦክሱ በጥፊው በቴስታው አለች። ምን እንደዚህ አለች። ያ ረህማን፣ ይሄ አይነት ነገር ቤቱን የጊዜ ጉዳይ ነው ያፈርሳል። ሌላኛው ቤተሰብ ጣልቃ ገብነት ማለት ነው። ከዚህ ፊት አንስተናል። የሚስት የሴት ልጅ አባትና ወንድሞች፣ የወንድም እህትና እናቶች ምናምን እጃችሁን ሰብስቡ ገብታችሁ ባትፈተፍቱ ጥሩ ነው ብያለሁ። ሌላኛው ተግባቦት ክህሎት አንስተናል። ትዝ ይላል። Communication ክህሎት፣ communication የደም ስር ነው እያልናችሁ የተዘናጋችሁ ወንድሞች የጊዜ ጉዳይ ነው፣ ቤታችሁ ጥያቄ ምልክት ውስጥ ይወድቃል። እኔ ተሞክሬ በሙሉ እንደዛ ነው። ሐቂቃ ተነጋግራችሁ ታውቃላችሁ? ሞክረናል ነው የሚሉ። አያዳምጥም፣ ያዋክበኛል፣ አታዳምጥም፣ መናገር አትፈልግም ምናምን። ጀማ cool down፣ ቁጭ በሉና በጣም በተረጋጋ መንፈስ communicate አድርጎ formal informal communication አለ። ያ ነገር ብዙ ነገር ነው የሚያራግፈው። አለበለዛ communication can make it or break it ብለናል። ትዳራችሁን ሊሰራውም ሊያፈርሰውም የሚችለው በጣም ከባድ ነገር ነው። ጉልበት ያለው ነገር ነው። የስሜት ጥምረት እንደዚሁ ጉልበት ያለው ነገር ነው። በስሜት አለመጣመር ምናልባት የመጨረሻ ፕሮግራማችን እናደርጋለን ብለህ እሱን ነገር ነው። በጣም አደገኛ ነገር ነው ይሄ የመኝታ ቤት issue ማለት ነው። ቲቪ ላይ issue ማድረግ አልፈለኩም ነገሩ ግን የምንችለውን ያህል አግደምድመን እናወራለን። በተለይ ለወጣት ወንድሞቻችን በጣም ስለሚያገለግል ማለት ነው። ሌላኛው ልጅ አለመውለድም ያው ብዙ ጊዜ በባህላችን የልጅ አለመውለድ ጉዳይ የሚሳበበው ታውቃለህ በሴቶች ላይ ነው። ወንዶች for guarantee ይመስል ማለት ነው። እናም ይህም ለጋብቻ መንስኤ ሊሆን፣ ለጋብቻ መፍረስ መፍትሄ ሊሆን ይችላል። ሌሎች ተጨማሪ ዝርዝር ነገሮች በኋላ እንመጣለን። የተለያዩ እሴቶች ያላቸው ፍላጎቶቻቸው የማይጣጣም፣ ምን ፍላጎታቸው ሰማይና መሬት የሆኑ ሰዎች አንዳንዴ በእንደዚህ አይነት ሁኔታዎች የአእምሮ ጭንቀትን ለማስወገድ ወይም የሁለቱም ሰዎች ደህንነትን ለማረጋገጥ ፍቺ እንደ መፍትሄ ሊወሰድ ይችላል። ገባህ? ፍችን በፍችነቱ አይደለም እኛ የምንቃወመው፣ በሚያመጣው ውጤት ምክንያትና ለፍቺ cause በሆነው ምክንያት ነው ፍቺን የምንቃወመው። ልብ ይበል።
ትዳር ላይ ያላችሁ እኛም የሌለንም ይመለከተናል ይሄ ቪዲዮ። እንግዲህ እዚህ ደረጃ ሱብሃነላህ በጣም በየቤቱ የተለያዩ ጉዶች አሉ። አላህ ይጠብቀን። በተለይ ትዳር ላይ እንግዲህ ትዳርን ከሚያፈርሱት አንዱ ምክንያቶች እንግዲህ ኡስታዝ ነግሮናል ማለት ነው። የቤተሰብ ጉዳይ የተለያዩ ቤት ገብታችሁ የሚስት እህት እንዲሁም የሚስት ቤተሰቦች፣ የባል ወንድም፣ የባል ቤተሰቦች፣ ይህ ነገራቶች በጣም ከባድ ነገር ነው። በተለይ ሁለት ሰው መሀል ላይ ተገብቶ ሶስተኛ ወገን የሚባል ነገር ትዳርን እንደሚያፈርስ ሁላችን የምናውቀው ነገር ነው። ብቻ አላህ ይጠብቀን እና እንግዲህ ጣላትን አይደለም ካልሆነ በሰላም እኮ በመነጋገር የሚፈታ እንዲሁም የመለያየት አንዱ አማራጭ አለ። እዛ ድብደባ ደረጃ ደርሶ በዛ መልኩ ስትናገር ሰምቻለሁ ብሎ ኡስታዝ ነግሮናል። ብቻ አላህ ይጠብቀን እና ትዳር ላይ እንግዲህ ብዙ መሰረታዊ ነገራቶች አሉ። በተለይ ሶስተኛ ወገን ባታስገቡ፣ ባልና ሚስት ስትጣሉ ራሳችሁ ብትፈቱት በንግግር የማይፈታ ነገራቶች የሉም። ከሆነ ይቀጥላል፣ ካልሆነ እዛው ላይ ይቋጫል ብዬ ነው የማምነው። የኔ አመለካከት ነው። የእናንተ ሀሳብ ምንድን ነው? አላህ ትዳራችሁን ያጣፍጥላችሁ ለማለት እወዳለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። አላሁ አክበር፣ አላሁ አክበር። ይሄን ቪዲዮ ተመልከቱ። ማሻአላህ በጣም ነው ደስ ያለኝ ወላሂ። ወንድሜ ቢላል ማይዶ እንግዲህ ኡስታዝ በዚህ ልክ ተመልክታችሁታል። ብዙ ሰዎችን አስልሞ አዲስ ሰለምቴ ናቸው። ልብስ እየታደለ ነው የሚገኘው። ጅልባብ ጅልባብ ነው የሚባለው። ሳህ ወላሂ ኢንሻአላህ። እስኪ በጋራ እንመልከት። ማሻአላህ።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላም አላ ረሱሊላህ። ኢንሻአላህ የማልበስ ስራ ነው። ከለበስ በኋላ እንግዲህ ማሻአላህ በእስልምና አለባበስ ስታዩ ማሻአላህ ነው። እስቶቻችን ከለበሱ በኋላ ማሻአላህ ያምርባቸዋል። ዶክተር አሚናት አላህ ጀዛውን ይክፈልሽ፣ ኸይር ጀዛውን። ጎበዝ። አዎ እንደዛ፣ አዎ ማሻአላህ። አዎ እንግዲህ ዛሬ የተገኘን ያለ ነው በሐመር ወረዳ ኢርቦሬ ማህበረሰብ ላይ ነው። እስቲ በይ በይ በይ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ።
ያጀማ ማሻአላህ በጣም ነው ደስ የሚለው። እንግዲህ አዲስ ሰለምቴዎች በተለይ በዛ አካባቢ ብዙ በተለይ በደቡብ ወደ ቤኒሻንጉል ጉሙዝ አካባቢ እምነት ላይ በጣም ያን ያክል እምነት ላይ ብዙም አይደሉም። ነገር ግን ኡስታዝ ቢላል ማይዶ ብዙ እስልምናን እያስፋፋ ያለ ወጣት ኡስታዝ ነው። አላህ ይጠብቀው። አላህ እንግዲህ መልካም ስራውን ይውደድለት። ማሻአላህ በዚህ ልክ ደግሞ እያስተባበረም ይገኛል። ማሻአላህ ለማለት አይቻልም። በጣም ደስ የሚል ቪዲዮ ነው። እንደተማርበት ተስፋ አድርጋለሁ። ሁላችሁም ማሻአላህ በሉ። ወደ ላይኛው ቪዲዮ አለፍኩላችሁ።
የሳውዲው ንጉስ ሰልማን ባጋጠማቸው የሳምባ እብጠት በሕክምና ላይ መሆናቸው ተሰማ። የሁለቱ ቅዱስ መስጂዶች ጠባቂ ንጉስ ሰልማን ቢን አብዱል አዚዝ በሳምባ እብጠት ምክንያት ትናንት አመሻሽ ላይ የሕክምና ምርመራ እያደረጉ መሆኑን የሮያል ፍርድ ቤት በመግለጫው አስታውቋል። የንጉሳዊ ፍርድ ቤት በመግለጫው አላህ የሁለቱን ቅዱስ መስጂዶች ጠባቂ ጠብቀው ጤና ይስጠው በማለት ለንጉስ ሰልማን ጤና ዱዓ አድርጓል። ንጉስ ሰልማን ባሳለፍነው ግንቦት ወር ላይ በጅዳ በሚገኘው የአል ሰላም ቤተ መንግስት የሮያል ክሊኒኮች የሳምባ ኢንፌክሽን እንዳለባቸው መታወቁን ሳውዲ ጋዜጣ ዘግቧል። የዓለማችን ትልቋ ዘይት ላኪ ሀገር መሪ የሆኑት የ88 ዓመቱ ንጉስ በመካከለኛው ምስራቅ ዋነኛ የአሜሪካ አጋር ናቸው። ንጉስ ሰልማን ባለፈው ነሐሴ ወር የሀገሪቱን የካቢኔ ስብሰባ መርተዋል።
ጀማ የሳውዲው ንጉስ እንግዲህ እንደታመመ ነው እየተነገረ ያለው። ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንደዚህ አይነት ቪዲዮ እንዲደርሳችሁ ሁሌም like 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 አድርጉ። ኢንሻአላህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠይቋችሁ። ወዳችኋለሁ። አላህ ይውደዳችሁ። ኢንሻአላህ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።